ምናልባት ለዚህ ቻናል አዲስ ከሆናችሁ ለረጅም ጊዜ ስመኘው የነበረውና ህልሜ የነበረውን መኪና ከዩኒቨርሲቲ ስመረቅ ለምርቃቴ ገዝቼ እሱን የማደስና restore የማድረግ process ላይ ያለው ሲሆን እንኳን ወደዚህ ጉዞ በሰላም መጣችሁ። ከዚህ ቀደም በነበሩት ቪዲዮዎች ይህንን መኪና ከተጣለበትና ከወደቀበት ከተቀበረበት basement አውጥተን ያሉበትን ችግሮች check ያደረግንና የመረመርን ሲሆን እንዲሁም ጋራጅ ያስገባነው ሲሆን መኪናውም የከባድ የሆነ የ engine failure እንዲሁም ዘይትና ውሃ ቀላቅሏል። በዚህም ከዚህ በፊት በነበረው ቪዲዮ ከባባድ የሚባሉ ችግሮችና ዋነኛ መኪናው እንዳይሰራና run እንዳያደርግ ከዚህ በፊትም የነበሩት ባለቤቶቹ አውጥተው እንዲጥሉት ያደረጋቸውን ዋነኛ ምክንያት አግኝተነው ነበረ። በዛሬው ቪዲዮ
የሳ አሁን ባንክ እየሄድን ነው። Just ባንክ ሄደን ምናምን የተወሰነ ብር እናውጣ። መኪና BMW ስትገዛ አምነህበት ልትገባ የሚገባው ነገር ምንድን ነው? በቃ ኪስ ራቁቱን ይቀራል ነው የምልህ። በጣም ነው ችጋር የሚመታ፣ ኪስ የሚታጠበው ሆነ በቃ ቀፋይ chick ነው የምትሆንበት BM ዋ። እና ከአሁኑ ኪሴ ሲሳሳ እየተሰማኝ ነው ታውቃለህ። እና all the way አሁን ባንክ እንሄዳለን፣ ብር እናወጣለን። So የተወሰነ transfer ለማድረግ ሞክሬ ነበር። አሁን የቀረኝ limit ኡን ስለደረስኩኝ cash የተወሰነ cash አውጥቼ cash ኡን ጋራጅ ላደርስ ነው። በዛውም ደግሞ መኪናችን እናያታለን ማለት ነው። So the plan is that እስኪ let's see ምን እንደሚፈጠር ምናምን ማለት ነው። በጣም ነው ኪሴ እየሳሳ ያለው፣ እኔ በጣም ነው እየተሰማኝ ያለው። እንዴት ገና ሳልነዳው ይህንን ሁላ ኪሳራ ካጋጠመኝ ወደፊት ስነዳው ደግሞ imagine, dude.
Another one. Another one. And another one. And another one. And another one.
የሳ ከባንክ ደርሰን ወጥተናል። አሁን የሳ stack of money ይልሃል። ራፐር መስለናል። ይህን ሁላ ብር ይዘን ምናምን ገና ሌላ የሚቀረ ብር አለ። ይህን ሁላ ብር አውጥተን ነው BM ዋ run እንድታረግ ነፍስ እንድትዘራ የምናረጋት ነው። ይሄ ነገር ነው ወንድ ልጅ ከመኪኖቹ ጋር ካሉት መጫወቻዎች ጋር attach እንዲሆን የሚያደርጉት ነገሮች እነዚህ ነገሮች ናቸው። እና just have to enjoy የሆነ every moment ምናምን ማለት ነው። እኔ አሁን እግዚአብሔርን አልደበረኝም። አካውንቴ ላይ አሁን እንደ ቀልድ የሆነ በጣም ትንሽ ብር ነው እየቀረ ያለው። Anyways ምንም ማድረግ አይቻልም። ያው ባለው አየር ወደን የገባንበት ስለሆነ ወደሽ ከተከፋሽ ሲደፉሽ ምናምን የሚባል አባባል አለ። እሱን አንልም እኛ። Anyways አሁን we with stack of money። ግን ችግሩ ይሄን ብር ልንከፍለው ነው፣ ለ spare part ልንከፍለው ነው። ይሄን ብር for the German queen ሊከፈል ነው። So queen easily አይገኝም። ስለዚህ anyways እስኪ አሁን ወደ ጋራጅ ይሄድን ነው። ያትና የኔ መኪና ራሷ በ blue ግን mine is beast, mine is beast። የኔ ስድስት ሲሊንደር ነው፣ inline six ነው። So it's a powerful engine። ይችኛዋ አራት ሲሊንደር ነች። 318 ምናምን አካባቢ ነች። 1.8 cc ነች ምናምን፣ ትንሽ ታዝጋለች፣ ትንሽ ደከም ትላለች። ታዝጋለች ሳይሆን አሪፍ ነች፣ ግን ትንሽ ደከም ትላለች performance wise ምናምን።
የሳይ ያት ቁጭ ብላለች እዚህ ጋር። እርግጠኝነት ሞተር የላትም። ሞተሯ እንትን ብሏል። የራሱ ጉዳይ ብቻ ያትና የሳይ የሻገተው ነገር እንዳለ ነው የምላችሁ። እንዴት እንዴት እንደገማ ከኋላ ንጹህ ነች። የሳይ እዚህ ጋር እንዳለ all the way BM ብቻ ነው ያለው። እዚህ ጋር E36 አለ፣ እዚህ ጋር X5 አለ። ከዛ በኋላ እዚህ ጋር ሌላ E36 አለ። እዚህ ጋር ሌላ E46 አለ። ይቺ E46 ነች፣ ግን አራት ሲሊንደር ነች። አራ ፒኮ ፒኮ እንዴት ነሽ አባቢ? ያሳይቺ አራት ሲሊንደር ነች። X በኢየሱስ ጽድት ያለ ስራ፣ እግዚአብሔር ሲያምር ጽድት ያለ ስራ።
ስንት ቤንዚን የጨረሰ?
ለማጠብ።
ቀላል።
ልክ ነሽ። እነዚህ ነገሮች ናቸው የተመቹኝ። ቅርጽ አወጣጡ በጣም ቆንጆ ነው።
ከዛ ደግሞ ያንተን ያሳያል።
ያንን ሲሊንደር አይተን አሁን የኛ የኔ ሲሊንደር ነው። በኢየሱስ ስም
ኧረ በለው ይሄ በደንብ ይሄ አንዱ ቤት ነው አይደል? ብቻ አይፈልግም እንዴ? ወቅቱ የለን። ይሄ part ነበር በጣም የከነከነኝ። እንዴት እንደዚህ ያደርጉታል? ኧረ በኢየሱስ ቴስታታ የሰነጠቀው እኮ ነው። የለ ምንድን ነው የሚያክል? ኧረ በስመ አብ ተቀሽም ናቸው በጣም።
ይሄ እንዲህ ታድሷል አሁን ይባላል።
ተጫወቱበት ሰውየውን እግዚአብሔር። ከዛም everything የሚያስፈልጉን ነገሮችን ለመገዛዛት ምናምን በቃ ተመካክረን ምን ብለን ምን ይገዛ ምን ይደረግ ምናምን የሚለውን ነገር ካወራን በኋላ ወደ ቤታችን ተመለስን። በቀጣዩ ቀን በጠዋት ለቁርስ ሰዓት የለንም። ስለዚህ ወተት ነው የምንጠጣው ዛሬ። ባለፈው ቪዲዮ ሞተሩ ተፈቶ headache headache ተለቆብን like ስንት ስንት ምስቅልቅል ውስጥ ገብተን ቴስታታ ቀይረን ስንት headache ሆኖብን ምናምን አሁን ከቶርኖ ቤት ሁሉ ነገር አልቆ ጥንቅቅ ብሎ ምናምን ዛሬ እቃ ገዛዝተን ምናምን የሚያስፈልጓቸውን spare part ኦች ሮዚና፣ ፋሻ፣ whatever ምናምን ገዛዝተን ምናምን so ዛሬ engine ኑ rebuild የሚደረግበት ቀን ነው። So engine ኑ ዛሬ rebuild እናደርገዋለን። ያው ስንሄድ ግን በህብረት ነው የምንሄደው። አዘ ካርጋ በጀማ ነው እዚህ ጋር ያቧለች Beamer ይልሃል። እሷም Beamer ልጅ የሳይ all the way አሁን ወደ ጋራዥ እየሄድን ነው። ከዛ ያው ጋራዥ ሂደን ምናምን እስኪ መኪናው ሲሰራ ምናምን check እናደርጋለን ምናምን። ሌላ ደግሞ ሶስተኛ Beamer አሁን እንጭናለን እዚህ ጋር። ሌላ የት አለች? የለችም እኮ የት አላት? ያውና በ Crocs ነው የምትሄጂው?
በነጠላ ጫማ በነጠላ።
ምኑን ከፍ ላድርግለት ይላል። እኔ ቆይ አትኔ አንቺ እንደምታውቂው ወንበሩ እንዴት ነው adjust የምናደርገው? እኔ fresh Beamer ነው ጀም ይሄ ነው። Yes. አይ እንደዚህማ አይመጣም።
ቦንዛማ ያበደ ወንበር ነው።
የዛ የአትኔ ቀይዋ Beamer፣ ቀይዋ BM እሷ ነች። እንደዚህ በላ እንደዚህ እንደሱ ቀይዋ ቤት።
የወሰደው።
የሳይ ጋራዥ ገብተናል ይላል። አትኔ ያለች እዚህ ጋር ቢሟን አገኘች። የቤም ወጪ ከኔ በላይ የተጎዳ የለም በቤም ወጪ።
ሌላም የሰማሁት።
እስኪ አንድ ጨምር፣ አንድ ጨምር። በዚህ ብቻማ አይፋታም። ጀለስ።
መካኒክ ይናገር። አንተ እግሩ ራሱ ይላል ያለኝ።
አዎ ቴስቲኒ አራት እግር ይፈልጋል። መሪ ዘንጉ ችግር አለበት። የ steering rack ኡ ይሄ ምንድን ነው የመሪ እንትኑ የታችኛው እሱ ችግር አለበት። ሌላ ምን አለበት? ዘይቱ ውሃ ቀላቅሏል። የመሪው ይፈታ ይውረድ። ሞተርም ቢወርድ አሪፍ ነው። ይውረድ፣ ሞተርም ይውረድ እባክህ። እቺ ግን በቃ የምታሻፍድ engine ነች። እግዚአብሔር አንተ ይሄን አይተህ chain ነው እኮ ይኸውልህ፣ ወጥ ነው እንትኑ። ከዛም ጀለስን የሌለባትን ወጪ እየጠራን ይሄ ተበላሽቷል ያ ተበላሽቷል እያለን ካጨለልናት በኋላ የኔ engine ከቶርኖ ቤት ተጭኖ እስከሚመጣ ድረስ ቁጭ ብለን መጠበቅ ጀመርን። ያው እስከዛው ግን አላረፍንም። እየዞርን በየቤማቸው mood እየያዝንባቸው ከእንደገና ደግሞ like እየፈተሽን እየሞከርን check እያደረግን ምናምን ምናምን መሸማቀቅ የሚያስፈልገውንም እያሸማቀቅን ባለው አየር እዛው chill እያደረግን እየጠበቅን ነበረ። ደግሞ ከሆነ እንዳደገኛ የአንቺን ቁልፍ አምጪ ምናምን ብዬ መቀበሌ ማለት አለ እኮ ቁልፍ።
ችግሩ ምን እንደሆነ ታውቃለህ? የእኛ ሀገር ነው የሚሰራው። ና ና ወደዚህ ብቻችን ይሄም የሱ ነው።
አይ ይሰራል፣ ችግር የለውም። ግን እኔ ባለው ነው የሚይዘው፣ mood የሚይዘው ባለው ነው። አሁን ይኸውልህ አንተ አስበሳ፣ እንትን ጆሮዋን አስበሳት። ይሄ ፓምፕ hydraulics ኡን አስበሳ። ይሰራል እ እንደዛ የሚሰማ ይሰራል፣ የምር ይሰራል። እግዚአብሔር አይ ጸዴ ነው ከሰራ። እኔ ግን በሰው አለው ማርያምን።
እናስሞላለን። ተው።
ምን አገባኝ።
አይሞላማ ፊኮ።
የኔ
የነዚህ ሞላ በቃ ማስሞላ።
አይ እንትን አይልም። ከዛ በኋላ ከተሞላ በኋላ እንትን አይልም። ፒኮ እ አልኩ እኮ ለምን አልበሳውም? እኔ ምንድን ነው እስኪ cold start። አትስ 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 yes, cold start እኮ ከብዷታል ታውቃለህ። ቀዝቃዛ ስለሆነ አልሞቀም። ታፍ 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 እያለች ደቅ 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 እያለች ማርሻ ናት። ሁላችንም ችግር ያለብን ያው እኔ ተበሳጭቼ ተበሳጭቼ በያቡ ማለት ነው እኛ በምን fix አደረግናት መሰለሽ? ውስጡ ሶፍት ተቀጠቅንበት፣ ፌስታል ምናምን አድርገን። አዲስ ገዛሽ? ኧረ እባክሽ አስመጣለሁ ነው ገዝታል? አስመጣለሁ ነው። እስከዛው በፌስታል ነው በላስቲክ ነገር አድርገን። የሳ የሳ ደቅ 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 ድምፅ አለው መሪ ድምፅ አለው።
ዘይቱ ነው ፈሳል
395 ሺህ ነው የተነዳው። በኢየሱስ ቶዮታ በለው 395 ሺህ እኮ ነው የተነዳው።
ታዲያ
ቶዮታ በለው ቶዮታ በለው እኮ የሰው ስንት ነው?
XXXX ብሏል። የሌለው የለም።
ኧረ እባክህ ከሁላችሁም ትንሹ የኔ ነው።
ኧረ እባክህ ዝም በል እዚህ ጋር 20 ሺህ አለ። እሺ አሳያለሁ።
20 ሺህ የኔ ስንት ነው ታውቂያለሽ? ገምች።
80 ሺህ።
ኧረ ያማል እንዴ!
እሺ 100 ሺህ።
አዎ 100 ሺህ።
እዚህ ጋር 36 20 ሺህ ያሳያል።
110 ሺህ ነው። 36 ነው። አይ
እየተፋች ነው።
ኧረ እባክህ በሶስት ሲሊንደሯ ተፋች። ይመቻት ይመቻት። የኔ ሞተር ተፈቷል። እስከዛው እየዞርኩ የሰው ነው የምነዳው፣ የሰው BM ነው የምነዳው። ስለዚህ አሁን ይቺ ላውጣት። እጅ ፍሬን ይላት። እሺ አንደኛ አስገባል ክለቻችንን ጥግ ድረስ፣ ከዛ አንደኛ ገባ። ከዛ መሪያችንን እናዙር። ማለት አይሰራም እንዴ ፍሬኑ? እየረገጥኩት አይቆምም። እንዲህ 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 የሰ የአቡን BM ጧል አርጋት እንዳለ የ BM ጀማ ነው እዚህ ያለው። Beamer squad ነው እዚህ ያለው እንዳለ። የሳ ያስፈራል driving። እንዴት ነው የምወጣው ከዚህ? እንዴት ነው የምወጣው? ይሄንን ነው ሳብ ማለት መሰለኝ። የሳ this is the BM። ያቺ የአቡ ነች፣ እቺ የአትኒ ነች። ይኸው exhaust ጥይት ነው ይመስል። ቆይ ላሰማችሁ ላሰማችሁ። Yes. ተኮሰች። ይበቃል። እና ቤቢ ዛግ እኔ አይኔ እሷ ላይ ነው ያለው ትላለህ። የአቡ እየተገፋች ነው። ገባ ቀጥታው ገባ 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 ግቢ ግቢ ግቢ። የአቡ BM አለች፣ የአትኒ BM አለች። ከዛ የኔ እዛ ጋር አለች። ከዛ ከሁለቱም የኔ ነው ሞተር የሌለው። የሁለቱም ሞተር አሉ። የሁለቱም ችግራቸው እግር ነው። የኔ ሞተር ነው። አያስ አያስ አያት እና አያት እና አያት። አዎ ስትነሳ ስትነሳ ስማ። Yes እስኪ አስነሳ። Yes በስመ አብ በስመ አብ በስመ አብ። ጀለስ አልተኮሰም። አስጨናቂ ድምፅ ነው ያለው። አስጨናቂ። የሆነ ድምፅ አለ። ነዳው ይመጣል። ለምን አልነዳውም? አይዝም አይዝም፣ ፍሬኑ አይዝም፣ አይዝም ፍሬኑ። ድንገት ድልድይ ላይ ካገኘ ነው ምን ማድረግ ይቻላል? ማልቀስ የማይሻል ራስን ማጥፋት ነው አለ። ጀለስ መጣ አዲ አይኗን አላበራችም። የሳ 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 ይቻላል። ፒኮ ፍሬኗን ግን አይታታል። አይዝም። እኔ ቪትሷን እኮ ነፍቻት ነበር እኮ እግዚአብሔር እለዋለሁ እለዋለሁ አይቆምም ጀለስ።
ፓምፕ እስከሚደረግ ይሆናል። እስኪ ፒኮ የሳ የሳ ገፊ ምን አባቱ። እ መኪና ብዙ ችግር አለበት። እንደኔ ሞተር ማውረድ አለበት። ሞተር ማውረድ እኔ ነግሬሃለሁ እኮ፣ ለምን አትወርድም? ሞተር አውርድ፣ ሞተር መውረድ አለበት። ስማ፣ ያትኒ እኮ armrest አለው። ጽድት ያለ armrest አለው ከ interior ኡ ጋር fit የሚያደርግ። ያው ስራቂ ነው። አይ እሱ እያማከርኩት ነው፣ እንዲሰርቅ እያማከርኩት ነው።
Armrest ነው። ታፒሴሪውን አሰራልኝና እሰጠዋለሁ armrest።
እሱም አሪፍ አሪፍ trade ነው። እንደዛ trade ብታደርግ armrest ኡን ወስደሽ ከዛ ታፒሴሪውን አሰራልኝ። የሳ የሳ አልሳተኝም። ሄደ እኮ ነዳው ሄደ። Bleed አላረገም መሰለኝ።
አንተ drift እንዳያደርገው።
የሳ መጣች። እስኪ ቃ ይላል የሆነ ነገር ሄደት ይኸውልህ እኔ ልገለኝ ነው። ቆይ ቆይ ፒኮ ቆይ። ከዛም እየጠበቅን ባለንበት እንደ ቀልድ ያው እዚህ ጋር መሪ መሪ ስንጫወት ምናምን፣ ከዛ በኋላ በመጨረሻም በስንት ጉጉት ስንጠብቅ የነበረው ሞተራችን ደረሰ። የሳ ሞተራችን መጥቷል ነው መለማ ሞተራችን መጥቷል። የሳ ይቻላል ይቻላል። ሰላሙ አለ ይቻላል።
አቤት ዮሳን።
BMW።
ማን? ሚኪ? አዎ ሚኪ ውሰድ። አዎ። ያኛው ግን እንትና ከመጣ ደግሞ 1500 ነው የምትቀበለው።
የሳ የሳ ይቻላል። ሞተራችን መጥቷል ነው ብለሃል። እና የማን ያንተ አይሆንም፣ ያንተ አይሆንም መቼም።
እኔ swap ማድረግ
ትላንት ያገኘው ላንተ ነው። ትላንት ያገኘው የፒስተን ማስገቢያዎቹ ላንተ ነው።
አዲሱ አለ።
ዛሬ ታጠብና
እንዴት አየሽ?
እናወርደው።
ልክፈትልሽ። ብሎ ነው አምጪ። ና ና።
ደረረረረ እንዴት አየሽ engine ኣችን? ግን ግንግድ ነው፣ ግንግድ ነው። እስኪ ክፈቹ ክፈቹ። የሳ under the hood የሳ ይቻላል።
አየህ resonator።
Transmission ኣችን ደህና ይመስላል። Transmission ኣችን አሪፍ ይመስላል። እዚህ ጋር እንትኑ support ኡ እንትን ብሏል። Engine support ኡ crack አለው።
ሰማይ አራት ቤት ነበር የሚሰራው። ይሄንን አይሰራም።
ሁሉም ይሰራል።
ተፈላሰፍ።
አይ አይደለም፣ መፈላሰፍ አይደለም። ይኸውልህ እሳት የለበለበውና ያለበለበውን አታውቅም እንዴ?
ያቡና
እርግጠኛ ነህ?
የምጥቀት ሀሳቦች Flood እያደረጉት ነው እንትን።
ጠይቀው።
በሁለቱ መሀል የነበረውን ረዘም ያለ ክርክር ከጨረስን በኋላ engine bay መሀል ላይ እንደዚህ ባዶ ሆኖ እያየ ነው። አሁን engine ኡ ሲገባ ምን ይመስላል ምናምን እያለ fantasize እያደረግን ነበረ። ከዛ በኋላ ነዳጁ እስክ ነው 7 ይሄዳል ይላል እንዴ ታዲያ? እንዴት ነው የሚሄደው? በዳዴ ነው የሚሄደው?
ደውልለት ይሄዳል።
በዳዴ ነው የሚሄደው 7።
ኦክሲጅን sensor እዚህ ጋር ነው ያለው።
አዎ ጸዴ ነው ማን ይሆናል ና ለብቻ ለብቻ ስለሆነ እኮ ነው manifold። ይሄ ብቻውን ነው። አንተ ሁለት ሁለት down pipe ነው ያለው፣ ሁለት cat ነው ያለው። እዚህ ጋር አንድ cat አለ፣ እዛ ጋር ሌላ cat አለ።
መሀል ላይ ሌላ cat አለ።
አዎ እዛ ጋር አልፎ ደግሞ ሌላ cat አለ።
ይቻላል ይቻላል ይቻላል። ባዶ engine ይዘን ቁጭ ብለናል። Engine ኣችን አሁን ገና እየመጣ ነው። ዛሬ ፈተን እንወስደዋለን። አይ ይኸውልሽ ጨዌው እንዴት መሰለሽ፣ እዚህ ጋር ይኸውልሽ ይሄ dual exhaust ኡ ጫፉ ላይ muffler አለ። እዚህ ጋር ይኸውልሽ ካየሽ እዚህ ጫፍ ላይ muffler አለ። So ይሄ ከዚህ muffler አልፈሽ እታች ጋር እንትን አለ፣ pipe አለ፣ down pipe አለ። እሱ bend የሚያደርግበት ጋር በዚህኛው በኩል ፕላስቲኩን እንትን አድርገን በዚህኛው በኩል እዚች ጋር የሆነች ክፍተት ፈጥረንላት ሁለት exhaust እናወጣለን እዚህ ጋር። ከዛ አራት exhaust ይሆናል፣ ቫልቭ ይገባለታል ማለት ነው።
ሞተረኛው ነህ?
ገባህ አይደል?
በጣም አሪፍ።
So አሁን ነዳጅም conservation ላይ አሪፍ ነው የሚሆነው። Plus ደግሞ እንትን ነው ይቺ ኧረ እባክህ የእኔም እንደዚህ ነው፣ ግን በቁልፍ ነው የሚከፈተው።
ነዳጅ አለው።
አለ የተወሰነ አለ መሰለኝ ለጥፏል። ግን my baby, my baby ማን ነው የዋህ በእናትህ የጠራረገልኝ መስታወቷን የጠራረጋት ሰዋል። ያድኔ አንቺ ድምፁ በጣም ቅድም shot እያደረገ ነበር እኮ፣ ቷ ቷ ምናምን እያለ ነበር እኮ። I think የአንቺና የሶፊ modification almost the same exhaust ኡ ላይ ያለ exhaust እሱም እኮ በስቶት እኮ ነው እንትኑ cat ኡን እኮ በስቶት ነው።
Exhaust ላይ የኔ cat እኮ አለ ምንም እኮ
አልተነካካም አይደል? አይ አንቺ just muffler ኡን ነው እንትን ያደረገችው። Cat ኡ ትንሽ እንትኑ ተነክቷል፣ muffler ኡ ተነክቷል እኮ እሱ ነው የምልሽ።
Muffler
ድምፁን የሚይዘው እኮ cat ኡ አይደለም muffler ኡ ነው። Cat ኡ እኮ just እንትን ማድረግ ነው፣ ይሄ ጭስ ማጥፋት ነው። እዚህ ጋር ያለውን ቴስታ ታየሽው? ይህም ስድስት ሲሊንደር ነው መሰለኝ። ማን ነው ሲሊንደር ነው? ይኸው ይሄን cylinder crack አድርጎ መሰለኝ። ጤና ዋናው ጤና። የሳ እዚህ ጋር ልጅ እያለን Shaun the Sheep ሰናይ እዛ ላይ የነበረችው መኪና እራሷ ማለት ነው። የ Shaun the Sheep መኪና እራሷ ማለት ነው። Shaun the Sheep የምታስታውሱት ከሆነ እራሷ የ Shaun the Sheep መኪና ነች። Land Rover Defender ነች እራሷ ማለት ነው። ውስጧ ባዶ ነው፣ ምንም የላትም ውስጧ። እንዴት አባቱ እንደሚያምር ቀለሙ በጣም matte ነው፣ matte የሚባል ቀለም ነው። በጣም ቆንጆ ተደርጎ የተቀባው ያበደ ነው። እና Shaun the Sheep ማርያም my favorite movie ነበር በፊት። እና በተለይ በጎቹ ተባብረው መኪና የሚነዱበት part ይመቸኝ ነበር። ከዚያም ወደ ውስጥ ገብተን አዲሱን ቴስታታ በደንብ እየተዟዟርን ካየነው በኋላ ያው ንጹህ ተደርጎ ተሰርቷል። So አሁን ለገጠማ ዝግጁ ነው ማለት ነው። So the difference between የጤነኛና ጤነኛ ያልሆነው ቴስታታ እዚህ ጋር crack ነበረው፣ የሁለቱ እዚህ ጋር crack ነበረው፣ እዚህ ጋር crack ነበረው። ሲሊንደሩም ልክ እዚህ ጋር በምታዩት መልኩ ጥሩ አድርጎ ተሰርቶ ወደኛ መጥቷል። እንግዲህ ቀጣዩ የሚሆነው እዚህን በደንብ አጥቦ በደንብ shine እንዲያደርግ አሉሚኒየም ስለሆነ በደንብ shine የሚያደርገውና በደንብ አጥቦ ቀጣይ ያው ለገጠማ ዝግጁ ማድረግና መግጠም ነው ማለት ነው። ሰላም አለይኩም፣ ሰላም አለይኩም፣ አህለን ወሳህለን ያ ጀማ እንዴት ነሽ?
አለሁልሽ።
አማን ነው።
እንዴት ነሽ?
እንዴት አይሻችሁ ቢመሮቹ የቢኤም ጀማ Let's go ይቺ ነች።
Let's go. Let's go.
ፒኮ አታውቂውም ማጀለስን ታውቃላችሁ?
እንዴ? አታውቂም?
ተወዳጅ እንዴት አይሻል?
እንዴት ነሽ? በጣም የሚያምረው
ቸርኪውን ነው ከሁሉ የወደድኩት እኔ።
አይደለም። እኔ ከቸርኪውም በላይ ደግሞ ለፋሲል ዘጋጀው።
ውስጡ ንጹህ አይደለም፣ ንጹህ አይደለም፣ ንጹህ አይደለም።
ይሄን የወደድኩት እኔ ከሁሉም አይቼዋለሁ።
በሁለቱም አለው by the way ከመሸጋገቱ ባለፈ
W አንተ የፋብሪካ ነው ሬዲዮ ራሱ ፋብሪካ ነው ምናምን።
አብዛኛው ነገር ፋብሪካ ነው። Memory seat ምናምን አለው by the way ወንበርን አቀማመጥን አስታውሶ adjust ያደርግልሃል ምናምን ማለት
Sunroof ኣችን ይሰራል ነው።
ይሰራል፣ ይሰራል።
ማርያም።
ማርያም እኔ ነኝ የዘጋሁት። ተፈላስፌ ተፈላስፌ ነኝ የዘጋሁት።
ትችላለህ። Congra.
ይቻላል፣ ያራዳ ልጆች ይቻላል፣ ይቻላል።
Congra አባት፣ እንኳን ደስ አለሽ።
Yes አየ አየ ወዳጄ እና እቺን ትመስላለች ቢሟ አራት እግር ዲስክ ነች። ከዛ
Wide body ነው ደግሞ።
wide እንደዛ ነገር አለው ሀሳቡ አለው፣ ግን still ይፈልጋል።
Wide body ነው።
ለዛችኛዋ ፕሮጀክት የተወሰነች wide body ትፈልጋለች።
ትንሽ ይፈልጋል። ይህን sealed ማድረግ አይቻልም።
ግድንግድ ምን single ለማድረግ single ነይ engine ኡን ላሳይሽ፣ engine ኡን ላሳይሽ ነው።
Sealed ማድረግ ከዛ single ገቢ በጣም ነው ደስ የሚለው።
Engine ኡ ግድንግድ ነው ስልሽ
መጀመሪያ ከዚህ ነው reaction ኣችን የሚጀምረው።
እውነት ነው፣ እውነት ነው። የሳይ የሳይ ባዶ ባዶ ነው።
በስመ አብ።
ሙስሊም መሆኑን ረስቶት በስመ አብ ነው።
በስመ አብ ነው ያለው።
እሱንም
ግድንግድ ነው፣ ባዶ ነው።
Inline six ነው። ይኸውልሽ down pipe እዚህ ጋር አለው። ይኸው የ gearbox ነው፣ ግድንግድ ነው gearbox ራሱ።
እዚህ ጋር ምንድን ያለው ፍሪሲዮን?
አዎ፣ ፍሪሲዮን ሸራ አለ። ሸራው እዛ ጋር አልቆ ተፈርፍሮ ጥቁር ነው እያየሽ ነው።
እሱን እያየሁት እኮ ነው።
እዛ ጋር ሸራ almost ወደ መጨረሱ ጋር ነው። ስለዚህ እሱ ነው።
Engine አንተ nothing።
ባዶ ነው። Even ይኸውልህ እዚህ ጋር ይኸውልህ ground clearance ኡ ነው በጣም ዝቅ ያለ ነበር ስንገዛው። ይኸው አሁን ነው እዚህ ጋር ከፍታውን ማለት ይኸው
በጣም ይከብዳል እንትኗ። ኢንጂኑ በጣም ከባድ ነው ማለት ነው።
ይህን የሚያክል ground clearance አለው። አሁን በፊት እኮ ቢያንስ እንደዚህ ነገር ነበር፣ ዝቅ ያለ ነበር።
አይቼዋለሁ።
ከዛ ነው ሹፊ engine ኑ ነው፣ engine ኑን ለፊ ቅደም። ከዛ engine ምን ይመስላል የሚለውን ነገር እቺ ራሷ ነች፣ E46 ራሷ ነች፣ ግን በአራት ሲሊንደር ነች። እቺ አራት ሲሊንደር ነች። ያሳ አሁን ዛሬ ነው ተጭኖ የመጣው። ገዱ አንቺ ነሽ፣ አንቺ ጋር ነው እኩል የመጣው። ይሄ ነው ሲሊንደሩ። እሱ ሲሊንደር ነው፣ ግን እሱ የሌላ ነው። ይሄ ነው የኔ ሲሊንደሩ ያውና ቴስታታ ያውና ማለት ነው። ከዛ ምን ያህል ግንግድ እንደሆነ ሹፍ፣ ግብዳ ነው በጣም እግዚአብሔር። ከዛ ያኛው አዲስ ቴስታታ ገዝተን የኛ ቴስታታ አፈር ይሄ አዎ።
ሙሉ አዲስ። ለምን?
እንትን ብሏል፣ crack አድርጓል እሱ ተሰንጥቃለች። So ለሱ ተብሎ ይሄ ሙሉ ቴስታታ ገዛን። ከዛ ይሄኛው ተሰራ። ከዛ ይሄ እዚህ ጋር እንደማሳይሽ አላውቅም። እኔ በዚህ በኩል ይኸውልህ አብሪ ይኸውልህ እነዚህ የምታያቸው ጥርሶች አሉ አይደለ?
አዲስ ናቸው።
አንዷን ጥርስ ይቺ አንዷን ጥርስ ለማስገባት ስንት ብር እንደሆነ ገምት፣ ገምት ስንት ብር እንደሆነ።
አንዷን ጥርስ?
አንዷን ጥርስ ለማስገባት
Maybe 2000 ብር።
2500 ብር ነው። እቺ ለአንዷ ጥርስ ነው የማወራው። እቺን ብቻ።
Valve guide ዷን ማለት ነው።
የምን guide? ለቴስታታና ሲሊንደሩን attach የምታደርገው አለች አይደል?
እኮ valve guide ዷ okay።
እቺ ሁለቱን attach የምታደርግ ብሎን አለች የምታሰር እዚህ ጋር።
ኦ እሺ።
So እሷን ለማሰር የአልሙኒየም block ስለሆነ አይቀበልም ጥርስ።
ቶርኖ ቤት።
ቶርኖ ቤት ነው የሚሰራው። ከዛ በኋላ like ጥሩ በሚባል material ነው ተብሎ ለእያንዳንዱ ጥርስ 2500 ብር ማለት ነው። So ጠቅላላውን 35 ሺህ ብር ለጥርስ ብቻ 14 ቀዳዳ ነው ያለው።
7 8 9 10 11 12 14 ቀዳዳ።
ያየነው ከእንዴ
አዎ፣ 14 ቀዳዳ 35 ሺህ ብር አለው።
የዛሬ ገና ባለ አራት ይሆናል።
ባለ አራትም አለ።
ባለ አራት፣ ባለ አራት።
ባለ ሶስትም አለ። ያው እንደ እንትኑ ነው፣ እንደሚያወጣው spark ነው እንጂ ይህን ይመስላልሻል።
W W።
W ይቻላል፣ ይቻላል ወዳጄ፣ ይቻላል፣ ይቻላል። ከዚያም እዚህ ጋር ስለ engine ኑ ትንሽ ከተሳሰብን በኋላ ይሄ ስንት እንደሆነ ገምቼ አይደለም፣ አይደለም፣ እግዚአብሔር 2500፣ 2600።
እንትኑ ጌጁ 240።
250።
50።
ማሻላ ማሻላ፣ እንችላለን። ወዳጄ የሳ የሳ የሳ።
ሰርቀ ልትወጣ ነው እንደ አንተ መልስ።
ይቺ ክላክሷ ነች። አዎ።
አይደለም።
X5 ይልሃል አባቴ። ይኸውልህ እንግዲህ።
የዚህን ጥቅም አስረዳ።
የምኑን ጥቅም?
የዚህን ጥቅም።
እኔ ማለት እኔ መኪና ላይ አለ አላውቀውም ማለት እኔ እኔ የኔ መኪና ይኸውልህ
አዎ፣ ማወቅ አለብህ። አሁን ይሄን ሰዓት እንባላለን። ይሄ ማለት ነው
ስፖኪዮ ማስታከያ
አለ ከውጭ በር መክፈቻ ነው።
ስማ እንደዛ አውቶማቲክ ሲያስተምረው N night እንዳለው ማለት ነው።
ከውጭ በር
ይህም በማታ ነው።
N night።
ባይገርማችሁ ይሄ ቦታ አለው ለስድስተኛ ማርሽ አሳዩ፣ ዝቅ አድርጋ አሳዩ።
እሺ።
እዚህ ጋር ስድስተኛ ማርሽ ቦታ አለው።
ቦታ ከፈለጋችሁ በእስክሪብቶ ይገባል።
ይሰራል ሃይድሮሊክ።
ይገባል። ለናቲ ላኩለት። ይሄ ስድስት ነው የሚፈልገው፣ የአምስት አይደለም፣ ስድስት ነው የሚፈልገው፣ ላኩለት።
ከዛም ማስበየድ የነበረብኝ part ነበረ። እሱን ላስበይድ ሄድኩኝ።
ለዛሬ መኪናችን የደረሰችበት ሁኔታ ይህን ይመስላል። በቀጣይ ባበደ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like፣ subscribe፣ share ምናምን ማድረጋችሁ እንዳትረሱ። የሳይ።